ዶናልድ ትራምፕ የአዲሱን የዓለም ስርዓት ይፋ አድርገዋል። ዓለምን ክው ያደረገው መረጃ ይፋ ሆኗል። ከሴራ ወደ እውነትነት የወረደ አናቂው ሰንሰለት በአሜሪካ። Trump signals he will stay pushing for a new world order in the first 100 days። በስልጣን ዘመናቸው በመጀመሪያዎቹ 100 ቀናቶች ውስጥ አዲሱን የዓለም ስርዓት ይዘረጋሉ። የ MAGA ሪፐብሊካን ዶናልድ ትራምፕ ከ4 ዓመቱ የስልጣን ዘመናቸው በኋላ እንዲቀጥሉ ህገ መንግስቱን እንደገና ማሻሻል እንደሚፈልጉ ተገልጿል። ይህ ደግሞ ዓለምን በእጅጉ አስደንግጧል። ይህ ሴራ ብቻ የነበረ ታሪክ ዛሬ ላይ ፍጻሜው ሊሆን ነው። Are we ready for new world order ሲሉ በርካቶች በዜናቸው መግቢያ ላይ እየተናገሩ ነው። TheConversation.com፣ AP News፣ BBC፣ CNN፣ Fox ሌሎችንም ጨምሮ ይህንን መረጃ ይዘውት ወጥተዋል። ፑቲንም ይህንን ብለው ነበረ። ከትራምፕ ማሸነፍ በኋላ ዓለም ለአዲሱ የዓለም ስርዓተ መንግስት ትዘጋጅ፣ ትግሉም ይጀምራል ሲሉ ተናግረው ነበረ። ከዶናልድ ትራምፕ ወደ ዋይት ሀውስ መመለስ በኋላ ይህ የ New World Order አንድ የዓለም መንግስት ስርዓት አይኑን አፍጥጦ መጥቷል። ይህ አካሄድ በውጭ ጉዳይ ፖሊሲም ሆነ በዲፕሎማሲያዊው አሰራር ላይ ለውጥ እየታየበት ነው። በተለይ ደግሞ በሃይማኖታዊው ዓለም እንደ እስራኤል ባሉ ሀገራት በአሜሪካ ውስጥ ያሉ አይሁድና ክርስቲያኖች ትራምፕን የዘመናችን ንጉስ እያሉ እያሞካሹት፣ እሱ የሚያደርገውንም ነገር እያጨበጨቡ እየተቀበሉት ነው። እስራኤልም ሶስተኛውን ቤተ መቅደሷን እውን ልታደርግ ተቃርባለች። The Economist Times በድረገጹ ላይ እንዳስነበበው MAGA ሪፐብሊካን ዶናልድ ትራምፕን ከ4 ዓመቱ ቆይታቸው በኋላ ቀሪ ወይም ደግሞ ተጨማሪ ጊዜ በስልጣን እንደሚቆዩ እናም አዲስ ህገ መንግስትም ስለዚህ ጉዳይ እንደሚሻሻል ተነግሯል። ዶናልድ ትራምፕ የስልጣን ዘመናቸውን እንደጨረሱ በድጋሚ ለሶስተኛ ጊዜ ሀገሪቷን እንዲያስተዳድሩ ህገ መንግስቱን እንደሚያሻሽሉ ቀደም ባሉት ጊዜያትም ፍንጭ ተሰምቶ ነበረም። AI ን በተመለከተ ትራምፕ ከፍተኛ የገንዘብ ፈሰስ መድበዋል። ይህም ለአዲሱ የዓለም ስርዓት መሳካት ቁልፉን ሚና እንደሚጫወት ይታወቃል። በዚህ ረገድ ኤለን መስክ የ artificial intelligence ን በየጊዜው ማሻሻልና ወደ ላቀ ደረጃ ከፍ ማድረግን በእጥፍ እየሰራ እንደሚገኝም ገልጿል። ትራምፕ ካሁኑ በርካታ ሀገራትን በአሜሪካ ሊጠቀልሉ እንደሆነ እየተናገሩ ነው ያሉት። ይህም ደግሞ አረቡን ዓለም ጨምሮ በርካታ ሀገራትን ያስቆጣ እንቅስቃሴ ሆኖ ሰሞኑን ትኩሳት ላይ ቆይታለች ዓለማችን። ለመሆኑ የአዲሱ ዓለም ጠፍናጊው ስርዓት ምን ይመስላል? ሁሉንም በትንታኔያችን ከእናንተ ጋር እንፈትሸዋለን። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። የአዲስ መረጃ ዓለም አቀፍ ነው። እኛን ኢትዮጵያችንንም የሚነካ ርዕሰ ጉዳይ ስለሆነ ጠቃሚ ነው፣ ጊዜያችንን የሚዋጃል ብለን ስላመንን ወደ እናንተ ልናደርሰው ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው ደግሞ በከበረ ስጦታችሁ በ like፣ በ comment፣ በ share አብራችሁን እስከ መጨረሻው ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። የምታተርፉበት መረጃ ስለሆነ እስከ መጨረሻው አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ሰናይ ቆይታ ይሆንላችሁ። እንግዲህ በጣም አስደንጋጭ ነው ዶናልድ ትራምፕ ያወጣው መረጃ። በመጪው የፕሬዝዳንትነት ዘመናቸው አዲሱን የዓለም መንግስት እንመሰርታለን በሚል ቃል በተጨባጭ መግለጫ እንደሰጡ ነው የሚያሳዩት። አንዳንዶች ቢያስተባብሉም ነገር ግን አስፈጻሚ ትዕዛዞቻቸው፣ የፖሊሲ ለውጦች ውስጥ የሚታየው አቅጣጫ፣ አንዳንድ አስተያየቶችም እንደሚያሳዩት እሳቸው በፍጥነት ይሄን ነገር እንደሚያደርጉት ነው ማለት ነው። በተለይ ደግሞ ከእስራኤል ጋር ይሰራሉ ተብሎ ነው እየታሰበ ያለው። እንግዲህ ወደዚህ ነገር ገፊ የሚሆኑትን አንዳንድ ነጥቦችን እናነሳለን። የፕሮጀክት 2025 ብንመለከት ትራምፕ ከሚባለው የቀኝ አቅጣጫ የፖሊሲ ሰነድ ፕሮጀክት 2025 ጋር በተያያዙ አስተያየቶች ብዙ እየተስተናገዱ ነው ያሉት። ይሄ ሰነድ እንግዲህ በሄሪቴጅ ፋውንዴሽን እና ከቀድሞ የትራምፕ አስተዳደር ባለስልጣናት ጋር በመተባበር የተዘጋጀ ነው። እናም የፌዴራል መንግስትን ለመቀየር የሚያስችሉ እቅዶችን የያዘ ነው። ይሄ ሰነድ ትራምፕ በተደጋጋሚ ከዚህ ፕሮጀክት ጋር የሚያያዝ አለመሆኑን ቢገልጽም የእሱ አስፈጻሚ ትዕዛዞች ለምሳሌ የጾታ ፍቺን መቀየር፣ የተለያዩ ፕሮግራሞችን ማቋረጥ፣ ከዓለም ጤና ድርጅት እንደ መውጣት አይነቶችን ማለት ነው፣ ከፕሮጀክት 2025 ጋር በቃላትና በፖሊሲ ደረጃ ተመሳሳይነት ያለው እቅዶች ናቸው የሚታዩት። ትራምፕ በተደጋጋሚ ከዚህ ፕሮጀክት ጋር የሚያያዝ አለመሆኑን ግን ደጋግሞ ነው የሚናገረው ማለት ነው። በፖሊሲ ደረጃ ግን ተመሳሳይነት አላቸው። የዓለም አቀፍ ተቋማት አቋራጭ አቅጣጫም በዚህ ጉዳይ ላይ ይነሳል። የፌዴራል መንግስት እንደገና መዋቅር አለው፣ በትራምፕ አስተዳደር የሚከናወኑ ለውጦችን በተመለከተ ማለት ነው። በአፍሪካና ከሌሎች ሀገሮች ጋር ያለውም ግንኙነት በዚህ በ2025 ፕሮጀክት አለው። በአፍሪካና ከሌሎች ሀገሮች ጋር ያለው ግንኙነት ብቻ ሳይሆን የዓለም አቀፍ ስርዓት ማስተካከልንም በዚህ በፕሮጀክት 2025 ላይ የተካተቱ በጣም በርካታ ነገሮች አሉ። እናም ደግሞ በጣም አደገኛ የሆኑ ውሳኔዎችን ነው የሚወስኑት የመጀመሪያ 100 ቀናቶች ማለት ነው። ይህ ማለት እንግዲህ 3 ወር ከ10 ቀን እንደማለት ነው። የመንግስት መዋቅር አሰራሮች እና አደረጃጀቶች በሙሉ የትኛውንም አስፈላጊ ኃይል ተጠቅሞ ማፍረስና ማጥፋት ነው በነገራችን ላይ New World Order። በተጨማሪም የእያንዳንዱን ግለሰብ ሀብትና ንብረት እንዲሁም የየዕለት የምግብ ፍጆታውን ምግቡን ሁሉ ሳይቀር በተለያየ መንገድ መቆጣጠር ነው One World Government የሚባለው። የሀገራችንን ነዳጅ ሊሆን ይችላል በቁጥጥር ስር የሚያደርጉት፣ እሱን በቁጥጥራቸው ስር በማድረግ ህዝቡን ይገዙታል፣ በፈለጉት አቅጣጫ ይመሩታል ማለት ነው። ደግሞም የሀገሪቱ ምግብ በቁጥጥር ስር ካዋሉ እያንዳንዱ ግለሰብ ለዛ ሰው ይገዛል ማለት ነው። ይሄንን ማን ብሏል? ሄነሪ ኪሲንጀር። የዚህ ነገር ጠንሳሽ በነገራችን ላይ ሄነሪ ኪሲንጀር ነው። ታሪክን ብታገላብጡ ታገኙታላችሁ። New World Order፣ One World Government ማለት ነው። እና ምን ብሏል? የትኛውንም ሀገር ምግቡን በቁጥጥርህ ስር ካደረግ እያንዳንዱን ግለሰብ ትገዛዋለህ። ይሄ የሄነሪ ቃል ነው። ሌላው የግል ማናቸውንም ሀብት ማፍራትና ማጥፋት፣ በተመሳሳዩ በግለሰብ ስም በመንግስት ባለቤትነት የሚተዳደሩ የግል ታላላቅ የንግድ ኮርፖሬሽኖችን መፍጠር የ New World Order አካሄድ የአንድ መንግስት አንድ መንግስት አንድ ሃይማኖት በሚሉት ጠፍናጊ ስርዓት መያዝ ማለት ነው። በማንኛውም ሁኔታ የሀብት ውርስ እንዳይኖር የውርስ ህግና ስርዓትን ማጥፋት፣ እዚህ ላይ ደግሞ ህይወትን መጠበቂያ ነፍጥ ጠመንጃዎችን ሁሉ የሚያካትት ነው ይሄ ህግ ማለት ነው። እና ህዝብ ላይ ለመንገስ ከፈለክ በመጀመሪያ ህዝቡን ወይም ደግሞ ትጥቁን ነፍጡን ማስፈታት አለብህ ይላል አዶልፍ ሂትለር። እና የነዚህ በጣም ገናና የሆኑ ዓለማችን ላይ በጣም ተጽዕኖ የሚፈጥሩ ሰዎች ይሄንን ነገር የእነሱን ቃል ራሱ ነው ወደ መሬት አውርደው አሁን ህዝቡ ላይ ዓለም ላይ ለማስፈን የፈለጉት ማለት ነው እነ ዶናልድ ትራምፕ። እና New World Order ማለት ህዝብ ላይ ለመንገስ ከፈለክ መጀመሪያ የህዝቡን ትጥቁን ወይ ደግሞ ነፍጡን በሙሉ በሙሉ ማስፈታት አለብህ ይላል አዶልፍ ሂትለር። ይህንንም ተግባራዊ እንደሚያደርጉ እቅዳቸው ውስጥ እንዳለ ነው እየተነገረ ያለው። ሌላው ምንድነው? የሀገርን መውደድና የአንድነት ስሜትን በተለያየ መንገድና ሁኔታ ከእያንዳንዱ ሰው ላይ ማጥፋት ነው። ይሄ እንግዲህ እኛ ሀገር ላይ የሚስተዋል ነገር ነው። በተለይ በቅርብ ዓመታት ውስጥ መቼስ በዝርዝር መናገር አይጠበቅብኝም። እኛ ራሳችን እያንዳንዳችን ልቦና ውስጥ ምን እንዳለ ሁላችንም እናውቃለን። የሀገር መውደድ፣ የአንድነት ስሜትን በተለያየ መንገድ መምታት፣ ያንን ነገር brainwash ማድረግ፣ ማጠልሸት፣ ማንቋሸሽ፣ አንዱ ከአንዱ ጋር እንዳይስማማ ማድረግ፣ ስለ ሀገር ምንም አይነት ስሜት እንዳይኖረን የመከነ ትውልድ መፍጠር ነው አንዱ የ New World Order አካሄድ ማለት ነው። ቤተሰብ የሚባለውን የተፈጥሮ ፍቅር ስብስብ ማጥፋት፣ መምታት፣ ቤተሰብ የሚባለውን ተቋም፣ ሃይማኖቶቹን በሙሉ ማጥፋት፣ በተመሳሳዩ ደግሞ አዲስ የዓለም መንግስት ስርዓት ወይ ደግሞ ሃይማኖትን New World Order፣ New World Religion ን የአንድ ዓለም ሃይማኖትን መፍጠር፣ በስተመጨረሻም አዲሱ የዓለም ስርዓትን New World Order ን መመስረት። ይሄ ነው የነሱ ዓላማ ማለት ነው። በተለይ እስራኤል ከአሜሪካ ጋር በጣም እየሰራች እንደሆነ በጣም ትልልቅ ሚስጥሮች እየወጡ ነው። እንደውም ከዶናልድ ትራምፕ ጋር ተያይዞ ሀሳዊ መሲህ አሁን በቅርብ ከኔ በኋላ ብሏል የእስራኤል አስተዳዳሪ ቤንያሚን ኔታንያሁ፣ ከኔ በኋላ የሚመጣው ሀሳዊ መሲህ ነው ብሎ ቃል በቃል ተናግሮ ይህንንም መረጃ ነግረናችሁ ነበረ። ከዚህ በኋላ የሚመጣው እሱ እንደሆነ ተናግሯል። በዛሬ ጊዜ እንግዲህ አብዛኛው የዓለም መንግስታት መሪዎች ኢትዮጵያን ጨምሮ የዚህ የጨለማ መናፍስታዊ የክፋት ሀያላን በሰለጠኑበት የዲያብሎስ መንግስት አባላት ሲሆኑ አብዛኞቹ የአባልነት ልዩ መታወቂያቸውን በግፍና በጭቆና በሚመሩት ሉዓላዊ ሀገር ሰንደቅ ባንዲራ ላይ፣ በተለያዩ ብሮች ላይ፣ በተለያዩ ነገሮች ላይ የዲያብሎስ መንግስት የመንፈሱ ዋና አርማ የሆነውን በምድረ አሜሪካ በዲትሮይን ግዛት እንዲሁም ደግሞ በሌሎች ግዛቶች በግልጽ የሰይጣን ምልክቶችን እንደሚያደርጉ ይታወቃል። እና አንዳንዶቹ በሚስጥር ናቸው፣ አንዳንዶቹ በይፋ ናቸው። ማንንም አይፈሩ። ምክንያቱም እንዳጠቃላይ እንደ ሀገር አሁን እኛ ደንዝዘናል። ምንም የምናውቀው ነገር የለም ከጀርባችን ምን እየተሰራ እንዳለ። አዲሱ የዓለም ስርዓት እንደሚመጣ ግን በተለያዩ ጊዜያት እየተነገረን ያለው፣ ሁላችንም ጆሮ ዳባ ልበስ ብለናል ማለት ነው። እና ተረት ነው የሚመስለን ሁላችንም። ተረት ነው ስንል እኛ ሀገር አይመጣም፣ ይሄ አይሆንም፣ ውሸት ነው ስንል ይኸው ዶናልድ ትራምፕ እኮ ይፋ ያደረገው። እንግዲህ እነዚህ ሁሉ የዓለም ታላላቅ የተባሉ ሚዲያዎች ናቸው ይህንን ይፋ ያደረጉት። ለዓለም ለአዲሱ የዓለም ስርዓት ready ናችሁ ሆይ ብለው ነው እየተናገሩ ያሉት። የዜና አውታሮች ሁሉ ቪዲዮቻቸው ሁሉ በዚህ ርዕስ ነው የሚጀምሩት ማለት ነው። እና እንግዲህ ይሄ ዲያብሎስ የሰለጠነባትን ዓለም ወደፊት ገፍተው ሊያመጡ አሁን ከበራችን ቆመዋል ማለት ነው። እንግዲህ በተገኘው አጋጣሚ ይሄንን ነገር በደንብ እያስተዋወቁት ነው። ቀደም ባለው ጊዜም በነገራችን ላይ የአዲሱ የዓለም ስርዓት መጀመር አለበት፣ ቁልፉንም የምትይዘው አሜሪካ ናት ብሏል ሽማግሌውም፣ የመጀመሪያው የቀድሞ የአሜሪካ አስተዳዳሪ የነበረው ማለት ነው። እና የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያ ጊዜ በክብሩ ዙፋን ይቀመጣል፣ አሕዛብ ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል ይላልና ቅዱስ ቃሉ። እንግዲህ እኛ የክርስቶስ እንደመሆናችን ወደ ክርስቶስ መጣበቅ እንዳለብን ነው ይሄ መረጃ የሚያሳየን። እያንዳንዱ እንቅስቃሴ ለእኛ እንደ ማንቂያ ደወል ስለሆነ እያንዳንዱን ነገር በትኩረት ልንጠብቅ ይገባል። ጸሎት፣ ጾም፣ ንስሐ ያስፈልገናል። ያው ማምለጥ ባንችልም፣ ከዚህ ሰንሰለት ማምለጥ ባንችልም፣ ግን እግዚአብሔር ደግሞ ነገሮችን ይገለብጣል። እግዚአብሔር ነገሮችን ሁሉ ከነበረ ወዳልነበረ፣ ካልነበረ ደግሞ ወደ ነበረ የሚቀይር አምላክ ስላለን ወደ እግዚአብሔር መጣበቁ ለኛ የተሻለ ነው። ለዛም እንደዚህ አይነት መረጃዎች ሲመጡ ከመፍራት ይልቅ ወደ እግዚአብሔር መሄዱ፣ ወደ እግዚአብሔር መጣበቁ፣ እንደውም ጊዜያችንን መዋጀቱ የተሻለ ነው። እንግዲህ የመጨረሻው ዘመን የሚነሳው አዲስ መንግስት ስርዓት አነሳሱን ባህሪውን በማስመልከት ነው አሁን ይሄ ዝግጅት ያቀረብንላችሁ ማለት ነው። እና ይሄ አሁን ያለው አሜሪካ ላይ በተለይ እየተደረገ ያለው እንቅስቃሴ ጅማሬያቸውና ፍጻሜያቸውን ቁልጭ አድርጎ የሚያሳይ በነቢዩ ዳንኤል የተጻፈው የትንቢት ፍጻሜ ራእይ ኢየሱስ ክርስቶስ እንኳን ስለ ዘመኑ ፍጻሜ ነቢዩ ዳንኤልን የትንቢት መጽሐፍ ጠቅሶ እንድናነብ፣ እንድናስተውል፣ እንድንመረምር እንዲህ በማለት አስቀምጦልናል። እንግዲህ በነቢዩ ዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያች ወራት ለእርጉዞችና ለሚያጥቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይስ በሰንበት እንዳይሆን ጸልዩ። በዚያ ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲህም ከቶ የማይሆን ታላቅ መከራ ይሆናል ይላል ማቴዎስ ምዕራፍ 24 ከቁጥር 15 እስከ 21 ድረስ ገብታችሁ ብታነቡት በጣም የሚያጸና፣ በጣም የሚያበረታ፣ በጣም ተስፋ እንድናደርግ በአምላካችን እንድንተማመን የሚያደርጉ ቃሎች አሉ። ስለዚህ ኃያሉ አዳኝ የጥፋት ሰው ናምሮድ እንኳን በጊዜው የዓለምን አንድ መንግስት ለመመስረት በነበረው ጽኑ ፍላጎት የባቢሎንን tower የገነባ ነበረ። ታስታውሳላችሁ ታሪኩን። እግዚአብሔር የልቡን ሀሳብ አውቆ የከተማውን ግንብ የሚሰሩትን ሰዎች ቋንቋቸውን ቀያይሮ ሀሳቡን እንዳጨናገፈበት በመጽሐፍ ቅዱስ ተምረናልና በሰው ዘንድ አለቀ ስንለው በእግዚአብሔር የሚጀምሩ አዳዲስ ቀናቶች ስላሉ እነሆ በእኛ ዘመን ደግሞ የተጨናገፈውን የባቢሎንን ግንብ አሁን በዚህ ባለንበት ዘመን በእርሱ የርኩስ መንፈስ ኃይል ባሉና በሚንቀሳቀሱ የዓለም ነገስታት እነሆ የባቢሎንን tower በእነዚህ ዘመን አልቆ የአምላካቸውን ኃያሉን አዳኝ የጥፋት ሰው የንጉስ ናምሮድን ሀሳብ የሆነውን አዲሱ የዓለም መንግስት ስርዓትን New World Order ወይ ደግሞ ኢሉሚናቲ ለመመስረት እየተዘጋጁ ሲሆን ያኔ የናምሮድን የክፋት አሰራር በምድር ሁሉ ላይ በግልጽ በህግና በስርዓት ወጥቶለት በኃይል በግፍ ለጥቂት ጊዜ እንደሚሰራ መጽሐፍ ቅዱስ ይናገራል። በነገራችን ላይ ሐሳዊ መሲህ ሲመጣ ለጥቂት ጊዜ እንደሚሰራ ይናገራል መጽሐፍ ቅዱሳችን። የሚስጥር ማህበር ስብስብ ነው እነዚህ ማለት ነው። አንጋፋና ታዋቂ ዓለማችን ነገስታቶችና የሀገር መሪዎች፣ ፖለቲከኞች፣ በኢኮኖሚና በትምህርት፣ በሃይማኖት እንዲሁም በተለያዩ የሙያ ዘርፍ ላይ የሚገኙ ግለሰቦች በተለያዩ ምክንያት የሚጠቀሙባቸው የሶስት ማዕዘን የፒራሚድ ቅርጾች፣ በተጨማሪ ደግሞ ይሄ የእጅ ጣቶች አማካኝነት የሚያሳዩት sign፣ በተለይ ደግሞ ዘፋኞች፣ ታዋቂ ግለሰቦች የሚያሳዩት የሶስት ማዕዘን ልዩ ምልክት ዓላማው በእግዚአብሔር ትእዛዝ የተቋረጠውን የባቢሎንን ግንብ እኛ ዛሬ ሶስት ማዕዘን ቅርጽ ሆነን ልክ እንደ ግብፃውያን ፒራሚድ ድንጋይ ተባብረን እንደ ቀድሞ በቋንቋ አንድ ሆነን ገንብተን እንጨርሰዋለን። ከዚያም የመሪያችንንና የአምላካችንን የናምሩድን ሀሳብ እውን ይሆናል ማለት ነው። የነሱ ይሄ ምልክታቸው ማለት ነው። የግብፅን ፒራሚድ ጨምሮ በዓለም ላይ የሚሰሩ የመታሰቢያ ሐውልቶች በሙሉ ምክንያታቸው በጅምር ሳያልቅ የተቋረጠውን የናምሩድን የታላቂቱ ባቢሎንን ግንብ የራእይን ሀሳብ ለመዘከር ለማስፈጸም ጭምር ነው። እንግዲህ ይሄ ሁሉ እንቅስቃሴ ያለው ማለት ነው። እና ምድርም ሁሉ በአንድ ቋንቋና በአንድ ንግግር ነበረች። ከምስራቅ ተነስተው በሄዱ ጊዜ በሰናኦር ምድር አንድ ሜዳ አገኙ። በዚያም ተቀመጡ። እርስ በርሳቸውም ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡቡም እንደ ድንጋይ ሆነላቸው፣ የምድር ስፋትም እንደ ጭቃ ሆነችላቸው። እንዲህም አሉም፣ ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተን ስማችንንም እናስጠራው አሉ። እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንን ለማድረግ ጀመሩ። አሁን ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደበላልቀው። እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ተዉ። ስለዚህም ስሟ ባቢሎን ተባለ። እግዚአብሔርም በዚያ የምድር ቋንቋ ሁሉ ደባለቀና ከዚያም እግዚአብሔር በምድር ሁሉ ላይ እነርሱን በትኗቸዋል ይላል ዘፍጥረት ምዕራፍ 11 ቁጥር 1 እስከ 9 ድረስ ማለት ነውና። ስለዚህ አሁንም እነ ዶናልድ ትራምፕ እየተንቀሳቀሱ ያሉት ከእስራኤል ጋር በመሆን ንጉሳችን ነው እያሉት ትራምፕን አዲሱ የዓለም ስርዓትን ለመመስረት ጀምረውታል ማለት ነው። በእነዚህ 100 ቀናቶች ውስጥ በመዋቅር ደረጃ ተዋቅሮ ስራ የጀመረ ነው ማለት ይቻላል። የተሰጠው ስምም የተባበሩት መንግስታት ነው የሚባለው። በነገራችን ላይ ይሄንን ነገር የሚያካሂደው በጥቂት ጊዜያት ውስጥ ዋናውን ስም ማለትም አዲሱ የዓለም ስርዓትን New World Order ን ወይም ደግሞ አንድ የዓለም መንግስትን፣ አንድ የዓለም New World Government ን እንደሚባል ነበር እስከዛሬ ድረስ እየተናገረን ያለ ነው። አሁን ግን ሆነ ማለት ነው። በቃ አሁን እነዚህ ሁሉ ድረገጾች ይዘውት የወጡት ready ናቸው ወይ ለአዲሱ የዓለም ስርዓት እያሉ እየተናገሩ ነው ያሉት። የዓለማችን የሀገር መሪዎች፣ የፖለቲካና የኢኮኖሚ ባለሙያዎች በየጊዜው በሚያቀርቡት መግለጫዎቻቸውና በተለያዩ አጋጣሚዎቻቸው ላይ ሲያስተዋውቁን ነበር። በደንብ brainwash ሲያደርጉ ነበረ። ቃሉ እንድንለማመደው ሲያደርጉ ነበረ። አዲሱ የዓለም መንግስት ምን ያህል ቀጥተኛና ፍትሐዊ እንደሆነ ሲናገሩ ነበረ። ዓለማዊና አህጉራዊ መዋቅር ያለው ነው። የመንግስታቱ ጽሕፈት ቤት የሚገኘው ታላቋ ጋለሞታ የምድር ርኩሰት በሆነችው በሀገር አሜሪካ የዓለም የንግድ ማዕከል ዋና እምብርት በሆነችው በኒውዮርክ ከተማ የቀድሞ የተባበሩት መንግስታት ዋና ቢሮ ውስጥ ነው። በአውሮፓ ደግሞ የአውሮፓ ልብ በምትባለው የአውሮፓ የህብረቱ መሰብሰቢያ ዋና ቢሮ በሆነው በቤልጅየም ብራሰልስ ሲሆን በቤልጅየም ብራሰልስ የሚገኘው የአውሮፓ ህብረት ዋና መስሪያ ቤት ታውቃላችሁ። የህንፃው ዲዛይን ራሱ ንጉስ ናምሩድ ሊገነባው ካሰበውና በእግዚአብሔር ትእዛዝ ከጅምር የቀረው የባቢሎን ግንብ ጋር አንድ አይነት መሆኑን ነገሮቹ ላይ አደባባይ ሚስጥር መሆናቸውን ማሳያ ነው ማለት ነው። ውድ ቤተሰቦቻችን እንግዲህ ሰፊ በተለይ ደግሞ አሁን የዳቮሱን ስብሰባ በመጨረሻ የተደረገው የዳቮሱ ስብሰባን በተመለከተ በጣም አስገራሚ የሆኑ ነገሮችን መረጃዎችን አግኝቻለሁኝ። በቀጣይ መረጃ እሱን አቀርብላችኋለሁ። አሁን ለዛሬው ይህንን መረጃ እስከዚህ ድረስ ካደረስናችሁ ይበቃናል፣ እንዳይበዛባችሁ። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።